በየቀኑ አንዳንድ percent ህይወታችሁ ላይ በያዛችሁት ሙያ በሉ፣ በሌላም ነገር በሉ፣ በፈለጋችሁት ነገር አንዳንድ percent በትንሽ በትንሹ ማለት ነው ማሻሻያ እያደረጋችሁ ከሄዳችሁ መጨረሻ ላይ እመኑኝ በቀላሉ አንደኛ ህይወታችሁ ይቀየራል። ሁለተኛ ንግድ ምንም እውቀት ምንም በሉት እያንዳንዱ ነገር የሚገርም ደረጃ ነው የምታደርሱት። ምንድነው የሚባለው? በየቀኑ አንዳንድ percent ህይወታችሁ ላይ ምንድነው ማሻሻያ በማድረግ ብቻ ማለት ነው። ይሄ ምን ተብሎ ይጠራል? ካይዘን ተብሎ ይጠራል። ዛሬ ማየት የምንፈልገው ይሄ ካይዘን የሚባለው ምንድነው? የካይዘን ህጎች ምንድን ናቸው? ካይዘንን ተጠቅሞ ትላልቅ ኩባንያዎችን መመስረት የቻሉ እንደነ ቶዮታ እናያለን። ቀጥሎ ደግሞ ይሄ ካይዘን በእኛ ህይወት ላይ ቀጥታ እንዴት ነው ሊጠቅመን የሚችለው የሚለውን እናያለን ማለት ነው። ያው እንደምታውቁት ሰፊውን ኮርስ ልንጀምረው ነው። ያን ኮርስ ደግሞ በዘፈቀደ ዝም ብሎ በቃ chill ለማድረግ ወይ ደግሞ የሆነ እንደ መዝናኛ እንደ መደበር ምናምን እንዲሆን አልፈልግም። ምክንያቱም ጊዜን ሰጥቼው የእውነት ካለኝ ሰዓት ላይ አጣብቤ ነው ይሄንን ኮርስ ለመስጠት ወስኜ የተነሳሁት። የምሬ ነው የምላችሁ። በጣም በጣም ያለሁበትን situation ብታዩት የምሬ ነው የምላችሁ። አሁን አስቡት፣ ይህን ቪዲዮ ስቀርጽ የምር ከሌሊቱ አሁን 7 ሰዓት ምናምን ነው፣ ግን መጀመርና መቅረጽ ስላለብኝ ነው እየሰራ ያለሁት። የምንጀምረው ኮርስ ላይ ይሄ ካይዘን የምንለው ስለሚጠቅመን ስለሚረዳን መጀመሪያ ራሳችንን ምንድነው የአቅም ግንባታ ነው የሚባለው። መጀመሪያ ራሳችንን በምን መልኩ መሄድ አለብን፣ እንዴትስ ይሄንን ኮርስ ላይ የሆነ እንዴትስ ብማር፣ እንዴትስ ደግሞ በቃላ ቢከታተል ነው ህይወቴ ላይ ለውጥ ሊመጣ የሚችለው የሚለውን ትንሽ ካለችኝም ልምድም እንበል ብቻ በፈለጋችሁት እንትበሉት ምንድን ነው እንዴት ነው ለእኛ ህይወት ለውጥ የሚረዳን የሚለውን ማለት ነው። ካይዘን ማለት የጃፓን ቃል ሲሆን ካይ and ዘን ከሚለው ከሁለት ቃል የተገኘ ነው። ካይ ማለት change ሲሆን ዘን ማለት ደግሞ ጥሩ ማለት ነው። Good የምንለው ጥሩ ለውጥ ማለት ነው። ወይም ደግሞ የቀስታ መሻሻል ነው የሚባለው። በቀስታ መሻሻል ካይዘን ማለት ህጉ እንደዛ ነው። ሰው ባንዴ ምንድነው በተረት ራሱ ሮም በአንድ ቀን አልተገነባችም ይባላል። ይሄ ማለት ምን ማለት ነው? ዛሬውኑ እንደዚህ አድርጌ ዛሬውኑ እንዲሆኑ ዛሬውኑ እንዲሆናለሁ ማለት አይቻልም። እንደዛ ይሆናለሁ ካልክ ከካይዘን ውጭ ወጥተሃል። ስለዚህ በህይወት ላይ ስኬታማ ልትሆን አትችልም። ስለዚህ በካይዘን ህግ እንመራለን። ስለዚህ እነዚህ የካይዘን 10 ህጎች ናቸው። እነዚህ የካይዘን 10ሩን ህጎች እንከተላለን። በእነዚህ 10ሩ ህጎች የምሬን ነው የምላችሁ ኮርሱን እንጀምራለን። በዛ መሰረት እና 10 ነጥቦች ናቸው። እነዚህ 10 ነጥቦች እናይና ከራሳችን ኮርስ ጋርም ደግሞ እያዋህድን እያገናኘ ነው ያው ለለውጥ እንተጋለን ማለት ነው። የካይዘን ህጎች የምንላቸው ወይ ደግሞ ካይዘን rules የምንላቸው 10 ናቸው። አንደኛው ምንድን ነው? አሮጌ ሀሳቦችን ተውት። እኛ እንዲህ ነበርን፣ እኛ እንዲህ ስናደርግ ነበር፣ ይሄ እኮ እኛ እንዲህ ነበር ነበርን የሚለውን ነገር አስወግዱት ከህይወታችሁ ላይ። በቃ ነበርን ነበርክ ነው። We don't want past፣ ያለፈውን ነገር አንፈልግም። እኛ የምንፈልገው ምንድን ነው? Present and future፣ ዛሬና የወደፊቱን ነው እንጂ ይሄ ያለፈውን ነገር ከህይወታችሁ ላይ አስወግዱ። እነንትናም እንዲህ ነበር፣ እነንትናም እንዲህ ነበሩ ምናምን የሚባለውን ነገር አስወግዱ፣ ከህይወታችሁ ውስጥ አውጡ። ይሄ የካይዘን rule number 1 ነው። ሁለተኛ ህግ እንዴት ላድርግ ወይ ደግሞ እንዴት ልስራ በሉ እንጂ ይሄ እኮ እነንትና ለምን አልተሰራም ወይ ደግሞ ለምን አልተደረገም አትበሉ። ካይዘን rule number 2። ይሄ ማለት ማለት ነው የሆነ አሁን ኮርስ ልንጀምር ነው። ኮርሳችን ላይ maybe በዚህ ኮርስ እስቲ ሚሊዮነር የሆነ ሰው አሳየኝ ወይ ደግሞ በዚህ ኮርስ ውስጥ በጣም ሀብታም የሆነ ሰው አሳየኝ ከምትሉ ይልቅ ይሄን ኮርስ ተምሬ ተጠቅሜ እንዴት ሚሊዮነር ልሆን የሚለውን አስቡ። ካይዘን የሚለው ይህንን ነው። ለምን አልሆነም፣ ለምን እንዲህ አልተደረገም ሳይሆን እኔ እንዴት ላድርግ የምትለው ላይ አስቡ ነው። በቃ ኮርሳችን አሁን ስንጀምር ሌላ ሰው ለምን እንደዚህ አላረገም፣ ለምን ማን ተምሮ ማን ምን ሆነ፣ ምን እርሱት፣ እሱን እንዳለ እርሱትና እኔ እንዴት ይህንን ኮርስ ተምሬ እንዴት ራሴ ልለውጥ፣ ሰዎችን ልለውጥ፣ እንደዚህም ሀገርን ልለውጥ የሚለውን አስቡት። ይሄ የካይዘን ሁለተኛ ህግ ነው።
ሶስተኛ የካይዘን ህግ ደግሞ ቀላልና ዝቅተኛ ወጪ ያላቸውን ማሻሻያዎችን ጀምር። ቀላል እና ዝቅተኛ ወጪ፣ ብዙ ወጪ የማያስወጣችሁ፣ ብዙ የማያለፋቸውን ማሻሻያዎችን ጀምሩ ይላል። አሁን የካይዘን ሶስተኛ ህግ ነው። እናንተም አሁን ባላችሁበት ቦታ ላይ ግዴታ ታምር ፈጥረ እንዲሁን ታሪክ ምንድነው በግብዴው invest አድርጌ በግብዴው እንትን አድርጌ ልጀምር አይደለም። ባለ ላይ ወጪ ሳታወጣ ጀምር። ወደ ኮርሳችን ስናመጣ በቃ ኮምፒውተር ልግዛ፣ ይሄ ውዱ ኮምፒውተር ልግዛ፣ ከዛ ደግሞ የተደራጀ እንትን አትበል። ቢያንስ በያዝከው ስልክ ኮርሱን መማር ጀምር። ኮርሱን ትማራለህ። ቀስ በቀስ አንድ step ሁለት step እያልክ ወደምንፈልገው ደረጃ መድረስ ትችላለህ። ስለዚህ ግዴታ ካሁኑ everything ትልቅ ሆኖ ተሻሽ ቪዲዮ ልጀምር አትበሉ፣ በትንሹ ጀምሩ። ይሄ የካይዘን ሶስተኛ ህግ። አራተኛ የካይዘን ህግ ደግሞ ፍጹምነትን በጭራሽ እንዳትጠብቁ። Perfection የሚባለውን ነገር በጭራሽ እንዳትጠብቅ። ፍጹም የሚባል ነገር የለም። ይልቅስ ምንድነው? እርምጃን አሁኑኑ ጀምር። በቃ አሁን ወደ ኮርሳችን ስንመጣ በአንዴ የ3 ወር 4 ወር ይፈጅብናል ነውን በቃ በአንድ ቀን በአንድ ሌሊት ዛሬውኑ በቃ ገብቶኝ በቃ perfect ልሆን አትበል። የመጀመሪያ ኮርስ፣ ሁለተኛ፣ ሶስተኛ ላይገባ ይችላል። ለምን አልገባኝም አትበል። ፍጹም ለመሆን አትሞክር ወይ ደግሞ አታስብ። ይልቅስ ምን ማድረግ አለብህ? እርምጃን ጀምረው። አንዴ ቪዲዮን አያ አልገባም፣ ደግመህ የው፣ ሶስተኛ የው፣ ቀስ በቀስ እርምጃን እንትን እያልክ ምን ማድረግ ይቻላል? ወደ ተፈለገው ቦታ መድረስ ይቻላል። ስለዚህ ፍጹምነት የሚባለው ደግሞ perfection የሚለውን ነገር በፍጹም እንዳትጠብቁ። ይሄ አራተኛ የካይዘን ህግ ነው። አምስተኛ የካይዘን ህግ ደግሞ ስህተቶችን ወዲያውኑ አስተካክል። ይህ ምን ማለት ነው? መሳሳትን አትጥላ። መሳሳትን እንደ ችግር አትየው። ምክንያቱም የተሳሳትከው ስለተንቀሳቀስክ ነው። ባትንቀሳቀስ ኑሮ፣ ቁጭ ብትል ኑሮ አትሳሳት። ስለተንቀሳቀስክ ለለውጥ አንድ step መራመድ ስለጀመርክ ተሳሳት አይደል? ስለዚህ መሳሳትን እንደ መጥፎ ነገር አትየው ወይ ደግሞ አትጥላ። ይልቅስ የተሳሳትካትን ነገር ወዲያውኑ አሻሽል። አምስተኛ የካይዘን ህግ ነው። አታሳድረው። ስህተት አለቻ፣ ስህተትን አታሳድራት። ወዲያውኑ ምን ማድረግ አለብህ? አስተካክላት። ለምሳሌ ወደ ኮርሳችን ስንመጣ ቪዲዮውን አየክ፣ አልገባማ። ያልገባን ነገር ሳይገባ አትተኛ። በተቻለ መጠን comment ጻፍ፣ በ comment እንመልሳለን። ሌሎች refer ChatGPT ያለ AI፣ ሌሎች የቪዲዮዎች ምናምን አሉ። እሷን search እያደረግ ያቺ ያልገባችን ነገር ዛሬውኑ ግድል አድርገህ ተኛ። ገብቶሃል? ዛሬ እምቢ ካለች ነገ ከነገ ወዲያ ብቻ ቀጣይ ቪዲዮ እስኪለቀቅ ድረስ ምን ማድረግ አለብህ? ግድል አድርጋት፣ በቃ ያዛት። ገብቶሃል? እነዚህ የካይዘን ህጎችን በጣም መጠቀም አለብን። ስድስተኛ የካይዘን ህግ ደግሞ ለምን ብለህ አምስቴ ጠይቅ። ምክንያት ለማድረግ ምንጩን ለማግኘት በቃ እንዲህ እንዲህ የሆነ እኮ ለምን ሆነ፣ እንደዚህ እንደዚህ ለምን፣ ደጋግመህ ለምን፣ በቃ ደጋግመህ ለምን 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 ብለህ በጠየቅ ቁጥር የችግሯን core ታገኛታለህ። ለምሳሌ ኮርሳችን ልንጀምር ነው አይደል? ኮርስ ላይ የሆነ ነገር እንዲህ እንዲህ ነው ስል ካልገባ ወይ ደግሞ ካላመንክበት ለምን ብለህ ጠይቅ። አምስቴ ስድስቴ ለምን ለምን ብለህ ስትጠይቅ ትክክለኛ እንትኗን ትረዳታለህ። ገብቶሃል? ስለዚህ ምንም ሳይገባ የምታልፈው ነገር አይኖርም ማለት ነው። ሰባተኛ የካይዘን ህግ ደግሞ ሀሳብ ከሁሉም ቦታ ይመጣል ይላል። የሆነ ብቻ ከአለቃ ወይ ደግሞ ከበላይ ሰው ብቻ ወደ ታች ይመጣል ብላችሁ አታስቡ። ከጎን ይመጣል፣ ከስርም ወደ ከሁሉም ሰው ስለሚመጣ በተቻለ መጠን የሁሉም ሰው ጆሮአችሁን ስጡ፣ ስሙ። ወደ ኮርሳችን ስንመጣ እኔ የምነግራችሁ ነገር አለ። እኔ የምነግራችሁ ብቻ አይደለም ለእናንተ ያን እውቀት የሚፈለገውን እውቀት የሚሰጣችሁ የእናንተ ጥረት፣ የእናንተ መሞከር፣ የተለያዩ ነገሮችን ማየት፣ የሚያውቅ ሌሎች ሰዎችን መጠየቅ ምናምን እነዚህን ሁላ ተጠቅማችሁ idea ችሁን ማብዛት ትችላላችሁ። Idea ከሁሉም ቦታ ስለሚመጣ ማለት ነው። አንድ ቦታ ብቻ አይደለም፣ ከሁሉም ቦታ ስለሚመጣ እኔም ብቻ ሳይሆን እኔን እንደ ዋናነት ተጠቀሙ፣ ችግር የለውም። ከኔ ውጭ ግን ሌሎችም ሚዲያዎችም አሉ፣ ChatGPT አለ፣ AI ዘጭ ሁሉም ነገር አሉ። እሱንም ጨምራችሁበት እየቀጠቀጣችሁ ነው ነገሮችም ነው ይሄ በጣም እውቀቱን እየያዛችሁ መሄድ ያለባችሁ ማለት ነው። ስለዚህ idea ከሁሉም ቦታ ይመጣል የሚለው የካይዘን ሰባተኛ ህግ ለኮርሳችን ይጠቅመናል ማለት ነው። ስምንተኛ ደግሞ ረጅም ነገር አቅድ፣ ረጅም ነገር አስብ፣ ከትንሽ ጀምር።
በጣም የምወዳት አባባል ነች እቺ by the way። አስታውሳለሁ 10ኛ ክፍል ባዮሎጂ መምህሬ ምን አለን? ያኔ ማትሪክ የሚባል ነገር ነበረ። ሁላችሁም four አቅዱ አለ። Four ነው የምናመጣ ብላችሁ አቅዱ አለ። ከዛ four ለማምጣት ነው የምታነቡት። Four ለማምጣት በምታነቡበት ጊዜ ለ four ነው እየሮጣችሁ ያላችሁ። ቢያንስ ቢያንስ four ማምጣት ቢያቅታችሁ 3 5 ታመጣላችሁ። በቃ ለ four ነው እየሮጥክ ያለከው። ከዛ 3 5 አመጣ ማለት ነው። 3 5 ለማምጣት ነው ብለህ ከሮጥክ three ነው የምታመጣ። Three አመጣለሁ ካልክ 2 5። So ምን ጊዜም ትልቅ ነገርን ነው ማሰብ። አሁን ይህን ኮርስ ከተማርኩ በኋላ ስራ አገኛለሁ፣ እቀጠራለሁ። No፣ ከዚህ በላይ ነው ማሰብ ያለብህ ነገር። እውቀቱን በጣም በሚገባ ልያዝ። ከዛ በኋላ ከስሬ ወይ ደግሞ partner አድርጌ ሁለት ሶስት ሰው ሆነን የአንድ company ሙሉ ፕሮጀክት መያዝ አለብኝ። ከዛ ሁለት ሶስት ፕሮጀክት እንደሰራው ደግሞ company መክፈት አለብኝ። ገብቶሃል? ይሄ ራስን ለራስ ትልቅ ነገር ለማድረስ እንጂ በቃ እችን ተምሬያታለሁ ተቀጥሬ እሰራለሁ no። መቀጠር አሁንም ተቀጥረህ እየሰራ ነው፣ ትቀጠራለህ። ቅጥር በጣም just simple ነገር ነው መቀጠር ማለት ነው። ግን በዛ በተቀጠርከው ነገር ትለወጣለህ ወይ ነው ካልከኝ no፣ ተቀጥረህ አትለወጥም። ስለዚህ ምንድነው ማድረግ ያለብህ? ትልቅ ነገር ማሰብ ነው ያለባችሁ። አሁን ይህን ኮርስ ስንጀምር ስንማር ማሰብ ያለብን ምንድን ነው? እኔ ራሴን ችዬ ሁለት ሶስት ሰው ሆነን የአንድ ትልቅ company ፕሮጀክት ይዘን እንሰራለን። አየህ፣ ትልቅ ህልም። ከዛ ዛሬ የምትማረው ዛሬ የምትሰራው እያንዳንዱ spot ላይ ራስን እንደ ችግር ፈቺ እያስቀመጥክ ነው። እያንዳንዱ ነገር okay፣ እንዲህ ሲሆን እኮ እኔ እንዲህ እመራለሁ፣ እንዲህ ሲሆን እንዲህ እመራለሁ። አየህ፣ እያንዳንዱ spot ላይ ራሳችሁ እንደ ችግር ፈቺ እንደ አለቃ ራስህን አስቀምጠህ ነው የምትሄደው። ስለዚህ የምትማሩ ነገሮች ላይ ካልገባ ጠይቅ፣ እዛው ግድል አድርጋት። በቃ ግድል bro ማሳደር የሚባል ነገር የለም። ከዛ ትልቅ ታስባለህ፣ በቃ ትልቅ ትደርሳለህ። ሰው ምንድን ነው የተመኘውን ነው ያቀደውን ነው የሚደርሰው ይባላል እንዲሁ ራሱ። ስለዚህ በዛ ልክ እንትን ማለት አለብን። ዘጠነኛ የካይዘን ህግ ደግሞ ምን ይላል? ይሄ ከገንዘብ ይልቅ የ creativity ምንድን ነው? Creativity ተጠቀም። ገንዘብ ልታገኝ ትችላለህ፣ ልታጣም ትችላለህ። ገንዘብን ይሄ goal aim ኣችን አድርገን አንነሳ። Creativity እውቀትን እንያዝ። ገብቶሃል? እውቀትን ያዝክ ማለት እውቀት ራሱ ገንዘብ። መጀመሪያ አይምሯችንን እንመግብ። አይምሯችንን በሚገባ ልክ ከመገብነው የሆዳችን ነገር አያሳስበንም። ምክንያቱም አይምሮ በጣም እስኪበቃው ድረስ ከመገብነው ሆድ መሸፈን ምንድን ነው የሆዳችንን በቀላሉ ይሸፍንልናል ማለት ነው። ስለዚህ ምንጊዜም ይሄን ኮርስ ጀምሮ እሺ በስንት እቀጠራለሁ ይሄን ኮርስ ጨርሼ ይሄ ከዛ እስከዚህ ኮርስ ስንት ገንዘብ አገኛለሁ ሳይሆን ራስን ቆም ብለህ መጠየቅ አለብህ። ከዚህ ኮርስ ምን አይነት እውቀት አገኛለሁ? በዚህ በተማርኩት ኮርስ ይሄንን እውቀት ይዤ ምን ታምር እሰራለሁ? ይህ ምንድን ነው? ከገንዘብ በላይ ነው በቃ ማሰብ ያለብን። I know ገንዘብ ያስፈልገናል። ያለ የምንለፋው የምንሮጠውም ለገንዘብ ነው። ግን አንዳንድ ጊዜ ከገንዘብ በላይ የሆኑ ነገሮች አሉ። ስለዚህ ቅድሚያ መስጠት ያለብን ምንድን ነው? እውቀቱ ነው ማለት ነው። እውቀቱን እንያዝ። እውቀቱን ከያዝን በኋላ ገንዘቡ ችግር የለም። ስለዚህ የካይዘን ዘጠነኛ ህግ ምንድን ነው? ምንድን ነው? ከገንዘብ ይልቅ መጀመሪያ ቅድሚያ መስጠት ያለብን ለምንድን ነው? ለ creativity ነው። 10ኛና የመጨረሻው የካይዘን rule የምንለው improvement ሁሌ አለ። ምንድን ነው? መሻሻል፣ ራስን ማሻሻል መጨረሻ የለውም። በተለይ በተለይ አሁን በሚጀምሩት በኮርስ በቴክኖሎጂ ምናምን ልንመጣ አይደል? በየቀኑ አዳዲስ ነገሮች ይወጣሉ። ስለዚህ ራሳችንን በየቀኑ update ማድረግ አለብን። በቃ የምንለው ነገር የለንም ማለት ነው። ስለዚህ
መጀመሪያ ቪዲዮ ላይ ይሄን የካይዘን rule ማንሳት የፈለግኩት እያንዳንዱ ያያችሁት point ለኮርሳችን ስለሚጠቅመን ነው። በቃ እያንዳንዳችሁ በዚህ ሞራል በዚህ ልክ ራሳችሁን ምንድነው ይሄ በቃ ready አድርጋችሁ እንድትጀምሩ ስለሚፈልግ ነው።
አይ ቪዲዮ ላይ ምንድን ነው የምናደርገው? ቀጥታ ወደ ኮርሱ እንትን ነው የምንገባ። የኮርሱ ዓላማ፣ ኮርሱን እንዴት እንወስዳለን፣ ከዛ ኮርሱን ከወሰድን በኋላ ደግሞ መጨረሻችን ምንድን ነው የሚለውን ዘርዘር አድርገን እናይና
ከዛ በኋላ ቀጥታ ወደ ትምህርታችን እንገባለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ እንግዲህ subscribe በማድረግ ቤተሰባችን ነው። በቀጣይ ቪዲዮ በሰላም ያገናኛል።